ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምን ቆያችሁን? በዚህ ሳምንት የተሰሙ አስገራሚ መረጃዎችን ወደ እናንተ ይዘንላችሁ ቀርበናል። ከምትሰሟቸው መረጃዎች መካከልም ከሞተ ሰው እጅ ላይ ጣት ቆርጣ በመውሰድ ገንዘብ ስታወጣ የነበረችው ተጠርጣሪ የምንላችሁ ይኖራል። አይፎን ለማስገዛት ሲል የ3 ቀን የረሃብ አድማ ስላደረገው እንዳዩ የምንላችሁ ይኖራል። እስከ መጨረሻው አብራችሁን ቆዩ። ፋሲል ተክለ ማርያም በአሜሪካ ዋሽንግተን ከተማ የሚኖር ዜጋ ሲሆን በቤቱ ውስጥ ሙቶ ተገኝቷል። ፖሊስ ይፋ ባደረገው የምርመራ ሪፖርት መሰረት ፋሲል በሰው እጅ በተፈጸመበት ጥቃት መገደሉን የሚያሳይ ምልክቶች ተገኝተዋል። ለአብነትም በፋሲል እግሮች ላይ፣ ጭንቅላቱና አንገቱ አካባቢ የስለት ጥቃቶች ተገኝተዋል። ጥቃቱ በተፈጸመበት ከ5 ቀናት በኋላ ሙቶ የተገኘው ፋሲል በአስክሬኑ ላይ በተደረገው ምርመራዎች አማካኝነት ተጠርጣሪዎች በፖሊስ ተይዘዋል። በብዙዎች ትኩረት የሳበው ጉዳይ ግን የፋሲል አውራጣት ተቆርጦ መወሰዱ ሲሆን በኋላም በተደረገ ማጣራቶች የተቆረጠውን አውራጣት አሻራ በመጠቀም ገንዘብ ከባንኮች ወጪ መደረጉ ነበር። ፖሊስ ባደረገው ክትትልም የሟች ፋሲል ተክለማርያም አውራጣት አሻራ በመጠቀም ገንዘብ ስታወጣ የነበረችው ቲፋኒ ቴይለር ግሬ የተባለች ፍቅረኛው ነበረች። የ55 ዓመቱ ፋሲል ግድያው የተፈጸመበት ያሳለፍነው ሚያዝያ ወር ላይ ሲሆን ከፍቅረኛው በተጨማሪ ኦድሬ ሚለር የተባለች ተጠርጣሪም በፖሊስ ከተያዘች በኋላ በግድያ ወንጀል ክስ ተመስርቶባታል። እንደ ዋሽንግተን ፖስት ዘገባ ከሆነ ተጠርጣሪዎቹ ወደ ሟች ቤት ሲገቡ ሲወጡና ፍቅረኛው የፋሲልን አውራጣት ተጠቅማ ገንዘብ ስታወጣ የሚያሳዩ ተንቀሳቃሽ ምስሎች ማስረጃዎች ተገኝተዋል። ሟች ፋሲል ተክለማርያም ከዚህ በፊት ግድያ የተባለችው ፍቅረኛው ያለ እሱ ፍቃድ 1600 ዶላር ወጪ ማድረጓን ለፖሊስ አሳውቆ ነበር ተብሏል። የ90 ዓመት ልደታቸውን በአፍሪካ ሁለተኛው ረጅም ተራራ በመውጣት ያከበሩት አሜሪካዊ አዛውንት ሰዎች የሚያስደስታቸውን ነገር ለማድረግ ፍርሃት እንዳይገባቸው ምክራቸውን ለግሰዋል። አሜሪካዊ ናዝሪጊ ገብረ መድህን በ90 ዓመታቸው በአፍሪካ በርዝመቱ ሁለተኛ የሆነውን ማውንት ኬንያን መውጣታቸው ተሰምቷል። ትውልደ ኤርትራዊው ናዝጊ 5199 ሜትር የሚረዝመውን የኬንያ ተራራ ደጋግመው በመውጣት ጥንካሬያቸውን አሳይተዋል። በቅርቡም የ90 ዓመት ልደታቸውን ሲያከብሩ ተራራውን የወጡ ሲሆን ከዚህ ቀደም ተራራውን 14 ጊዜ መውጣታቸውም ተዘግቧል። ተራራው ጫፍ ላይ ለመድረስ ከ6 እስከ 7 ሰዓት የፈጀባቸው ሲሆን ተራራውን ከመውጣት ይልቅ መውረዱ ከባድ እንደሆነ ይናገራሉ። ተራራ የመውጣት ልማድ ያላቸው አዛውንቱ 5895 ሜትር የሚረዝመውን በአፍሪካ ትልቁ ኪሊማንጃሮ ተራራን መውጣት ችለው ነበረ። በተጨማሪም በቀን 10,000 እርምጃዎች መራመድ፣ push-up ና የሰውነት ማሳሰብን መሰል ስፖርታዊ እንቅስቃሴዎችን ያለምንም ችግር እንደሚያከናውኑ፣ ሰውነታቸው በእርጅና እንዳይዳከም ስፖርት እንዳገዛቸው ያነሳሉ። የአዲስ አበባ ዩኒቨርሲቲ የቴክኖሎጂ ፋክልቲ ዲን ሆነው እንዳገለገሉ የሚናገሩት ናይዛጊ የኤርትራ ዋና ከተማ አስመራ በዩኔስኮ እንድትመዘገብ ትልቅ ሚና እንደተጫወቱ ቪኦኤ ዘግቧል። አይፎን ለማስገዛት የ3 ቀን ረሃብ አድማ ያደረገው ህንዳዊ። እናት የልጁን ረሃብ አድማ ለማስቆም ስልክ ስትገዛ የሚያሳይ ቪዲዮ ከተለቀቀ በኋላ በታዳጊው ላይ ከፍተኛ ተቃውሞ እየደረሰበት ነው። በህንድ አዲስ smart ስልክ ካልተገዛልኝ ምግብ አልቀምስም ያለው ታዳጊ መነጋገሪያ ሆኗል። ታዳጊው የእናቱን ልብ ለማራራት ለ3 ቀናት የረሃብ አድማ ማድረጉን የተገለጸ ሲሆን ህንዳዊ ጋዜጠኛ ለታዳጊው የአይፎን ስልክ ሲገዛለት የሚያሳይ ቪዲዮም አጋርቶ ሚሊዮኖች ተመልክተውታል። አበባ በመሸጥ ነው ህይወቴን የምመራው። ላለፉት 3 ቀናት ምግብ ስላልተመገበ ስልኩ እንዲገዛ ብር ሰጥቼዋለሁ ሲል ይደመጣሉ የታዳጊው እናት። ጥሪያችን ሁሉ ለልጃቸው ስልክ መግዣ መዋላቸው ያሳሰባቸው እናት ደስተኛ ነኝ፣ ነገር ግን ሰርቶ ገንዘቡን ሊመልስልኝ ይገባል ማለታቸውም ኦዲቲ ሴንትራል አስነብቧል። ታዳጊው ከእናቱ ያገኘውን ብር ይዞ ስልኩን ሲገዛ የሚያሳየው ቪዲዮ ላይ በሺዎች የሚቆጠሩ ሰዎች አስተያየታቸውን ሰጥተዋል። አብዛኞቹ አበባ ሻጭ የምትመግበውን እናቱን እንዴት እንዲህ ይጨክንባቸዋል? እናት ልጁን ላለማጣት ምን ነገር እንደምታደርግ በማሰብ የረሃብ አድማ መጀመርስ ምን አይነት እብደት ነው የሚሉና የታዳጊውን ሀሳብ ቢስነት የሚያጣጥሉ ናቸው። ታዳጊው ምንም ስራ ሳይኖረው ቅንጡ ስልክ ከድሃ እናቱ ሲያስገዛ ደስታው ይነበባል። የእናቱ ስሜት ግን ይበልጥ ይናገራል። ከ5 ዓመት በፊት ቻይናዊ ወጣት አይፎን ስልክ ለመግዛት አንድ ኩላሊቱን መሸጡ መዘገቡ ይታወሳል።
ሰሜን ኮሪያ በፓሪስ ኦሎምፒክ ከደቡብ ኮሪያ አትሌቶች ጋር ፎቶ የተነሱ ስፖርተኞችን ልትቀጣ ነው። አትሌቶቹ ወደ ሀገራቸው ከተመለሱ በኋላ ለጸረ ሶሻሊስታዊ እሳቤ ተጋልጠው ሊሆን ይችላል በሚል የማንጻት ሂደት ውስጥ ይገኛሉ። ሰሜን ኮሪያ በፓሪስ ኦሎምፒክ ከደቡብ ኮሪያ አትሌቶች ጋር ፎቶ የተነሱ ስፖርተኞችንም ልትቀጣ መሆኑን አሳስባለች። ሰሜን ኮሪያ በፓሪስ ኦሎምፒክ ከደቡብ ኮሪያ አትሌቶች ጋር ፈገግ ብለው ፎቶ የተነሱ የጠረጴዛ ቴኒስ ተጫዋቾች ላይ ቅጣት ልታሳልፍ መሆኑ ተሰምቷል። በውድድሩ የብር ሜዳሊያ ለሀገራቸው ማስገኘት የቻሉት ኪም ኩን ይንግና የቡድን አጋሩ ሩን ጂንግ ሲክ የወርቅ ሜዳሊያ ካገኘችው ቻይና እንዲሁም የናስ ሜዳሊያ ከወሰደችው ደቡብ ኮሪያ አትሌቶች ጋር ፈገግ ብለው በተነሱት ሰልፊ ፎቶ ምክንያት ችግር ውስጥ ገብተዋል ነው የተባለው። በዓለም አቀፉ የመገናኛ ብዙኃን ዘንድ የስፖርታዊ ወንድማማችነት ማሳያ ተደርጎ በሰፊው ሲቀርብ የነበረው ይህ ፎቶ በኪም ጆንግ ኡን አስተዳደር ዘንድ ሕግ ግን የተላለፈ ሆኖ ተገኝቷል። በዘንድሮ ኦሎምፒክ ኮሪያን ወክለው የተወዳደሩ አትሌቶች ከተላለፉባቸው ጥብቅ መመሪያዎች መካከል ከየትኛውም የደቡብ ኮሪያ አትሌት ጋር እንዳይገናኙ የሚያዘው አንደኛው ነው። አትሌቶቹ ወደ ሀገራቸው ከተመለሱ በኋላ ለጸረ ሶሻሊስታዊ እሳቤ ተጋልጠው ሊሆኑ ይችላል በሚል የማንጻት ሂደት ውስጥ ይገኛሉ። በሀገሪቱ የስፖርት ሚኒስቴር እንደሚካሄድ የተነገረው ለአንድ ወር ይቆያል የተባለው ከባዕድ እሳቤ የማንጻት ስራ ሶስት ደረጃዎች ሲኖሩት የርዕዮተ ዓለም ግምገማ፣ ሀገሪቱ ለተገበረችው ሕግና መመሪያዎች ተገዥነትን መፈተሽና ጸረ ሶሻሊስታዊ እሳቤ ማጥሪያዎችን ያካትታል ነው የተባለው። አትሌቶቹ ተላልፈውታል ለተባለው መመሪያ ምን አይነት ቅጣት እንደሚተላለፍባቸው እስካሁን ግልጽ የሆነ ነገር ባይኖርም በ2010 ዓለም ዋንጫ ተሳትፎ የነበረው የሀገሪቱ ብሔራዊ ቡድን ደርሶበት የነበረውን አይነት ቅጣት እንደሚወሰንባቸው ይጠበቃል። በ2010 የደቡብ አፍሪካ የዓለም ዋንጫ ተሳትፎ የነበረው የእግር ኳስ ቡድን ምንም ጎል ሳያስቆጥር ከውድድሩ መሰናበቱን ተከትሎ የቡድኑ አባላት ሕዝብ በተሰበሰበበት ለ6 ሰዓታት ረዘም ተግሳጽ የተቀበሉ ሲሆን የብሔራዊ ቡድኑ አሰልጣኝ ደግሞ በጉልበት ስራ እንዲያገለግል ተወስኖበት እንደነበረ ይታወሳል። የደቡብ ካሮላይና ግዛት ከ13 ዓመታት በኋላ ለመጀመሪያ ጊዜ የሞት ቅጣትን በመስከረም ወር በአንድ ወንጀለኛ ላይ ልትፈጽም ነው። ደቡብ ካሮላይና ጉዳይ በሆኑ መድኃኒቶች በመርፌ በመስጠት በሚቀጥለው ወር ከ13 ዓመት በላይ የመጀመሪያውን ቅጣት ልትፈጽም መሆኑ ተነግሯል። ይህ የሞት ቅጣት እርምጃ የሚወሰድበት የ46 ዓመቱ ፍሬዲ ዮንጅ ኦንስ ሲሆን እንደ አውሮፓውያን አቆጣጠር በ1997 መደብር ጸሐፊ አድሪን ግሬሲብ የተባለች የግል ተበዳይን በግሪንቪል በፈጸመው ዘረፋ ወቅት ላይ የግድያ ወንጀል በመፈጸሙ በሞት ሊቀጣ መወሰኑን ተነግሯል። ኦንሰን በ1999 ከተፈረደበት በኋላ የግሪንቪል ወህኒ ቤት አብሮት የነበረውን ታማሚም መግደሉ የፍርድ ቤቱ መዝገብ ያሳያል። ኦድሲን በ1999 ከተፈረደበት በኋላ በግሪንቪል ወህኒ ቤት አብሮት የነበረውን ታራሚ መግደሉ የፍርድ ቤቱ መዝገብ ያሳያል። በአንድ ወቅት የሞት ቅጣት በከፍተኛ ደረጃ የሚፈጸምባቸው ግዛቶች መካከል አንዷ የነበረችው ደቡብ ካሮላይና ከቅርብ ዓመታት ወዲህ ገዳይ የሆኑ የመርፌ መድኃኒቶች ለማግኘት ችግር ገጥሟት ነበር። የደቡብ ካሮላይና ማረሚያ ቤቶች የገዳይ መድኃኒት እጥረት ያጋጠማቸው የፋርማሲዩቲካል ኩባንያዎች መድኃኒቶቹን ለግዛቱ ባለስልጣናት እንደሸጡ ስማቸው ሲገለጽ የሚገባ መሆኑን ተከትሎ ስጋት ስላደረባቸው መድኃኒቱን መሸጥ ሳይፈልጉ ቆይተዋል። የግዛቱ ሕግ አውጪ ባለስልጣናት ገዳይ መርፌ መድኃኒት አቅራቢዎችን ማንነት በሚስጥር እንዲይዙ የሚፈቅደውን የመከላከያ ሕግ በመውጣታቸው የሞት ቅጣቱን ተግባራዊ ለማድረግ ያመቻል። በሐምሌ ወር የግዛቱ ጠቅላይ ፍርድ ቤት የግዛቱ የሞት ፍርድ እንዲቀጥል ወስኗል። ኦሰን ማረሚያ ቤት በገዳይ መርፌ፣ በኤሌክትሪክ ወይም በተኩስ መግደል አማራጭ ይኖረዋል ተብሎ ይጠበቃል። ለትርፍ ያልተቋቋመ የሞት ቅጣት መረጃ ማዕከል እንደገለጸው በዩናይትድ ስቴትስ የመጨረሻው በተኩስ የተፈጸመው የሞት ቅጣት በ2010 ነበር። የእስር ቤቱ ዳይሬክተር ኦንሰን ላይ የሞት ቅጣቱን ከሶስቱም የማስፈጸሚያ ዘዴዎች ለማረጋገጥ 5 ቀናቶች አላቸው። ከፍተኛ ፍርድ ቤት እንደ አውሮፓውያን አቆጣጠር በ2023 ባወጣው የመንግስት ምስጢራዊነት ሕግ መሰረት ለኖርዝ ካሮላይና የሞት ቅጣትን እንደገና እንድትፈጽም መንገዱን አመቻችቷታል። ለኦንስ ጠባቂዎች የገዳዩ መርፌ መድኃኒት በትክክል የተመረተ ስለመሆኑ ማረጋገጫ ሊሰጣቸው ይገባል። ኦንስ በየትኛው የሞት ቅጣት ማስፈጸሚያ ዘዴ መገደል እንደሚፈልግ ለግዛቱ አስተዳደር ለማሳወቅ አንድ ሳምንት ያህል ይኖረዋል። የኦንስ ጠባቂያ በበኩላቸው የሚቀጥለው ሳምንት የማረሚያ ቤቱ ኃላፊዎች ስለ ጉዳዩ መርፌ መድኃኒት ንጽህና፣ አቅምና ጥራት በደቡብ ካሮላይና ግዛት አዲስ የመከላከያ ሕግ ውል መሰረት ቃለ መሐላ እንዲያቀርቡ እየጠበቀ ነው ብለዋል።
ለሁለቱም ክልልና የፌዴራል ፍርድ ቤቶች ጠበቃ ጆን ብሉም የግድያ መድኃኒት ምንጭ እንዴት እንደተገኙና በተቻለ መጠን ስቃይ አልባ ሞት ሊስተካከል እንደሚችሉ ግልጽ አለመሆኑ አሁንም በሞት ፍርደኛ ላይ ያሉትን ሰዎች የሚወክሉ ጠበቆችን በእጅጉ ያሳስባቸዋል ሲል አሶሴትድ ፕሬስ ዘግቧል። አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ በዚህ ሳምንት የተሰሙ አስገራሚ መረጃዎች እኒህን ይመስሉ ነበር። ቻናላችንን like፣ subscribe እንዲሁም ሀሳብ አስተያየታችሁን comment ላይ በማስቀመጥ ቤተሰብ ይሁኑን። አብራችሁን ስለቆያችሁን እናመሰግናለን።